አብዛኞቻችን በሕይወታችን ቢያንስ አንዴ አስፈሪ ህልም አይተናል። ይህ ህልም ወደ እውነታ ቢመጣ ምን ያክል አስፈሪ እንደሚሆን አስቡት። የዛሬው ታሪክ ቅዠቷ ወደ እውነታ የተለወጠባትን ሴት ታሪክ እናያለን። ወደ ታሪኩ ከመግባታችን በፊት አስደሳች፣ እንግዳ፣ አስፈሪና ሚስጥራዊ ታሪኮችን አድናቂ ከሆኑ ወደ ትክክለኛ ቦታ መጥተዋል። ቀጣይ ቪዲዮ ሲለቀቅ መልእክት እንዲደርሰውና አዲስ ቻናል ስለሆነ ድጋፋችሁን ለማሳየት subscribe፣ like እንዲያደርጉ ጋብዛለሁ። ከታች ያለውን ቀይ ምልክት ይንኩት። ወደ ታሪኩ እንግባ። እንደ አውሮፓውያን አቆጣጠር በ2012 ሲሞን የተባለች የ22 ዓመት ሴት ኦምራን በሚባል በወይን ጠጅ ምርት በምትታወቅ ትንሽ የጀርመን መንደር ትኖር ነበር። ኦምራን በደቡብ ምዕራብ ጀርመን ውስጥ የምትገኝ መንደር ስትሆን በሚያስደንቅ ሁኔታ በጣም ውብ ቦታ ነው። የቤት ዲዛይናቸው ቀለል ያለ ሆኖ ከተማው እንዲያንሸባርቅ አድርጎታል። አይን ማየት እስከሚችለው ድረስ ብዙ አረንጓዴ ኮረብታዎች ከወይን እርሻ ጋር አሉ። ሲሞንም ያደገችው በዚህ ውብ መንደር ውስጥ ነበር። በጣም ነበር የምትወደው። ነገር ግን አዲስ ሕይወት ለመጀመር ወደ አሜሪካ ስለምትሄድ እዛ የምትኖርበት የመጨረሻ ዓመቷ ነው። በሕይወቷ የምታውቀውም ይህም ቦታ ብቻ ስለሆነ ከዚህ መለየቱን ስታስብ በጣም ከፍቷታል። በሐዘን ጊዜዋን ከመጨረስ ይልቅ በዚህ የመጨረሻ ዓመት የማይረሳ ትዝታ ላሳልፍ ብላ ትወስንና ምን ማድረግ እንዳለባት እቅድ ማውጣት ትጀምራለች። በሕፃንነቷ በትምህርት ቤት የሚዘጋጅ የ2 ሳምንት የመዝናኛ ፕሮግራም ነበረ። ይሄ ፕሮግራም ሁለቱን ሳምንት በአቅራቢያቸው በሚገኝ ጫካ ጠዋት ላይ ተሰብስበው በመሄድ እየተጫወቱ፣ እየዘፈኑ እና የተለያዩ ጌሞችን በማካሄድ ያሳልፉና ማታ ወደ ቤት ይመለሳሉ። ሁለቱን ሳምንት እየተመላለሱ ደስ በሚል ጊዜ ያሳልፋሉ። እዛው የሚያድር ልጅ የለም ማለት ነው። ሲሞንም በልጅነቷ 200 ከሚሆኑ የትምህርት ቤት ልጆቿ ጋር እዛ እየሄደች ትዝናና ነበረ። አሁንም እዛ ሄጄ ባሳልፈው ደስታውን አልችለውም ትልና ለመሄድ ትወስናለች። ግን ሲሞን በዚህ ጊዜ ከትምህርት ቤቱ ስለወጣች እንደ ተማሪ መሄድ አትችልም። ተማሪዎቹን የሚቆጣጠሩ ጋር ለመሳተፍ እንደ በጎ ፈቃድ ትመዘገብና ትሄዳለች። 30 የሚሆኑ ተቆጣጣሪዎች የመጀመሪያ ቀን ከተማሪዎቹ ጋር አብረው ወደ ጫካ ሄዱና ሲመሽ ልጆቹን ወደ ቤታቸው መልሰው እነሱ እዛው ጫካ ውስጥ በድንኳን አድረው ነበር የሚያሳልፉት። ይህንንም የሚያደርጉት ጠዋት ላይ ልጆቹ ከመምጣታቸው በፊት የሚያስፈልገውን ነገር አዘጋጅተው ለመጠበቅ በቂ ሰዓት እንዲኖራቸው ነው። ግን እነዚህ ተቆጣጣሪዎች ወደ ካምፑ እንደ በጎ ፈቃድ የሚሄዱት ምሽቱን እዛው ሲያድሩ እሳት አንድደው አንድ ሁለት ቢራ ወይን ከቀማመሱ በኋላ እየተሳሳቁ ታሪክ እየተነጋገሩ ስለሚያሳልፉ ለእነሱ በጣም ምርጥ ጊዜ ነው። በጀርመንም ከ16 ዓመት በላይ የሆነ አልኮል መጠጣት ስለሚፈቀድለት የሚከለክላቸው ማንም አልነበረም። በ2012 ላይ ሲሞንና ሌሎቹ ተቆጣጣሪዎች ከልጆቹ ጋር እዛ ጫካ ከደረሱ በኋላ ቀኑን ከልጆቹ ጋር እየተጫወቱ ውለው ማታ ልጆቹን ወደ ቤት በመኪና ከላኩ በኋላ እነሱ እንደተለመደው እሳታቸውን አንድደው መጫወት ይጀምራሉ። ሁሉም ሰው ደስ በሚል ስሜት ውስጥ ነበሩ። ይሳሳቃሉ፣ ታሪክ ይነጋገራሉ። ግን ብዙም ሳይቆዩ የመጀመሪያ ቀናቸው ስለነበር በጣም ደክሟቸው ወደ እንቅልፍ ድንኳናቸው ይሄዳሉ። ሲሞንም ወደ መኝታዋ ስትሄድ ድንኳኑ እፍን ያለ ስለነበረ ይሸታል። ውጭ ከሚያድሩት ጋር አብራ ለመተኛት ወደ እነሱ ብርድ ልብሷን ይዛ ትሄድና በብርድ ልብሷ ተጠቅልላ ትጋደማለች። ግን ቦታው ስላልተመቻት እንቅልፍ አልወስድ ብሏት እየተገላበጠች ስለ ነገ ስራዋ እያሰበች ትቆያለች። በዚህም ጊዜ ሁሉም ተኝተዋል። እሷም እንቅልፍ እንዲመጣት ቁጥር እየቆጠረች ትቆይና ብዙም ሳይረፍድ እንቅልፍ ይወስዳታል። ልክ እንቅልፍ እንደወሰዳት በህይወቷ ታይቷት የማይታወቅ በጣም አስጨናቂና ዘግናኝ ቅዠት ውስጥ ትገባለች። በህልሟ አይኗን ስትገልጥ ራሷን በበረሃ ቦታ ታገኘዋለች። ከፊቷም ብዙ ሰው ተሰብስቦ አይናቸውን አፍጠው ወደ እሷ ዞሮ እያዩት ነበረ። በግራና በቀኟ እጅግ ግዙፍ የሆኑ ሁለት ሰዎች ከሷ ኋላ የሆነ ስራ እየሰሩ ነው። ምን እንደሆነ ባታውቅም ግን ስራቸውን በትኩረት እየሰሩ እንደሆነ ያስታውቃል። አይኗን ዞር አድርጋ ስትመለከት አንዱ ሀረግ የሚመስል ተክል ጠቅልሎ ይዟል። አይኗን ከሱ ትመልስና ወደ ተሰበሰበው ህዝብ ስታይ ማንም የሚንቀሳቀስ የለም። ድምፅም የሚፈጥር ማንም አልነበረም። ሁሉም ሰው በሚያስፈራ ሁኔታ እሷ ላይ እያፈጠጡ ብቻ ነበረ። ወዲያውኑ ጭንቅላቷን በጣም የሚወጋ ስሜት ይሰማታል። ካጠገቧ የነበረው ግዙፍ ሰው የያዘውን ሀረግ የሚመስል ነገር ጭንቅላቷ ላይ ያስቀመጠው ነበር። የያዘው ሀረግ የሚመስለው ነገር የእሾህ አክሊል ነው። ሁለቱ በቀኝና በግራዋ የነበሩት ግዙፍ ሰዎች ይህንን የእሾህ አክሊል ተጋግዘው ወደ ጭንቅላቷ በኃይል እየተጫኑት ነው።
ሲሞን እሾሁ ጭንቅላቷን ቀስ በቀስ ቆዳዋን እየቀደደ ሲገባ ይሰማታል። ለመደባደብ ብትሞክርም ሰውነቷ በድን ሆኗል። ጭንቅላቷንም ለማንቀሳቀስ ብትሞክርም ሊሳካላት አልቻለም። አይኗ ብቻ ነበር ማንቀሳቀስ የምትችለው። ሁለቱ ግዙፍ ሰዎች የእሾህ አክሊልን ወደ ጭንቅላቷ ሲገፉት በአይኗ እያየቻቸው ለመጮህ አፏን ብትከፍትም ምንም ድምፅ አልወጣም። እሾሁ የጭንቅላቷን ቆዳ በጣጥሶ ስለገባ ፊቷ ደም በደም ተጨማልቋል። በዚህ ጊዜ ህመሙ መቋቋም በማትችለው ደረጃ ስለደረሰ ከእንቅልፏ ይቀሰቅሳታል። ልክ ከእንቅልፏ እንደነቃች የእሾህ አክሊሉ በጭንቅላቷ ላይ እንደሌለ ደባብሳ ስታረጋግጥ በረጅሙ ተንፍሳ ህልም ብቻ እንደሆነ ደህና ነኝ ምንም አልሆንኩም እያለች ራሷን እያረጋጋች እያለ ጭንቅላቷ ላይ እርጥበት ነገር ይሰማትና ጭንቅላቷን ስትነካው በጣም የሚዋጋ ስሜት አለው። የመዋጋት ስሜቱ ከመጠን በላይ ስለሆነ በህልሟ የተከሰተው እውነተኛ ነገር ሆኖ ተሰማት። ከተኛችበት በርቀት ቦታ ላይ የሆነ ድምፅ ትሰማና ከዛፎቹ ዙሪያ የሆነ የሚሯሯጥ ነገር ታያለች። ጭንቅላቷ ላይ ያለው ህመም ምንም ነገር ላይ ትኩረት እንድታደርግ ስላላደረጋት ማን ወይም ምን እንደሆነ መለየት አልቻለችም። ህመሙም ስላላስቻላት ስትጮህ ካጠገቧ የነበረችው ሴት ትነሳና ምን እንደሆነ ትጠይቃታለች። ቦታው ግን ድቅድቅ ጨለማ ስለነበረ ምንም ሊታያት አልቻለም። ልጅቷም ሲሞንን ምንድነው የተፈጠረው እያለች ብትጠይቃትም ሲሞን ምን እንደተፈጠረ ምንም ሀሳብ የላትም። ከመጠን በላይ ግራ ስለገባት ልትነግራት አልቻለችም። ልጅቷም እየዳሰሰች የእጅ መብራቱን ታነሳና ሲሞን ላይ ስታበራ ጭንቅላቷ ላይ ያለውን ስትመለከት እሷን በጩኸት ትቀውጠዋለች። ቀሪዎቹም አስተባባሪዎች ከእንቅልፋቸው ይነቁና ባዩት ነገር ተደናግጠው ሲሞን ወደ ሐኪም ቤት ይዘዋት ይሄዳሉ። በመንገዱ ላይም ሲሞን እየተንቀጠቀጠች እያስመለሳት ነበረ። ከ15 ደቂቃ በኋላ ሆስፒታል ይደርሱና ድንገተኛ ክፍል ትገባለች። በጫካ ውስጥ የተፈጠረው ልክ ሲሞን እንቅልፍ እንደወሰዳት በእንቅልፏ የእሾህ አክሊል በጭንቅላቷ ላይ ሲወጋት በሚሰማት ጊዜ ልክ እንደ ህልሟ በእውነተኛ ዓለም እንደ መገለጥ ሆኖ ጭንቅላቷን በስለታማ ነገር የሚቆፍር ነገር ነበር። ይሄ ስለታማ ነገር የቀበሮ ጥርሶች ነበሩ። ቀበሮ ተደብቆ ወደ ተኙበት ቦታ ከገባ በኋላ ከሲሞን ጀርባ ሆኖ የሲሞንን ጭንቅላት መብላት ይጀምራል። በሚገርም ሁኔታ ይሄ ተግባር ሲሞንን ሊቀሰቅሳት ስላልቻለ የጭንቅላቷን ቆዳ እየገነጣጠለ ከ20 ጊዜ በላይ ይነክሳታል። ሲሞንም ብንን ብላ ከህልሟ ስትነቃ ቀበሮ በሩጫ ወደ ጫካው ይገባል። ይህንንም ነገር ነበር ልክ ስትነቃ በዛፎቹ መሃል የሚሯሯጥ ነገር ያየችው። ሆስፒታል ውስጥ በድንገተኛ ክፍል እንደገባች ዶክተሮቹ የሲሞንን ደም አቁመው ሊያድናት ችለዋል። የተሰፋችበትም ጠባሳ በፀጉር እንደሚሸፈን አድርገው ስለሆነ ያከሟት አሁን ላይ ምንም ነገር አይታይም። አሁን ላይ ሲሞን ምንም ከህመሙ ደህና ብትሆንም አእምሯ ግን ትክክል ሊሆን አልቻለም። በጭራሽ ጫካ መሄድ የማይታሰብ ነው። ነገር ግን በቀንም በማታም ቢሆን በስራዋ ላይም ብትሆንም ጭንቅላቷን ቀበሮ የሚበላት ያክል ሆኖ ይሰማታል። ለዛሬ የነበረን ታሪክ ይህንን ይመስላል። እርስዎ በጣም የምትፈሩት ህልም ልክ እንደሷ እውነተኛ ዓለም ላይ ቢመጣ የሚሰማዎትን ስሜት comment ላይ ያስቀምጡልን። በድጋሚ ከልብ እያመሰገንኩ subscribe፣ like እንዲያደርጉ መልሼ አስታውሳለሁ። በቀጣይ ታሪክ እስክንገናኝ መልካም ጊዜ።